ኬንያ በኢትዮጵያ የደህንነትና ሰላም ጉዳዮች ላይ ኢትዮጵያን የመደገፍ ቁርጠኛ አቋም እንዳላት ገለጸች። የኬንያ የውጭ ጉዳይ ሚኒስትር ለይፋዊ የስራ ጉብኝት አዲስ አበባ ገብተዋል። ሚኒስትሩ አዲስ አበባ ሲገቡም የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖና ሌሎች ከፍተኛ የስራ ኃላፊዎች ቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አቀባበል አድርገውላቸዋል። የኬንያ አቻቸውን ሬንቸል ኦሞማን በጽህፈት ቤታቸው ተቀብለው ያነጋገሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለረዥም ዓመታት በቆየው የሁለቱ ሀገራት ወዳጅነትና የሁለትዮሽ ትብብር ጉዳዮች ላይ መክረዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በኢትዮጵያ ወቅታዊ ጉዳይ በተለይም በሰሜኑ የሀገሪቱ ክፍል ስላለው ሁኔታ ለኬንያ የውጭ ጉዳይ ሚኒስትር ያብራሩላቸው ሲሆን፣ በህዳሴ ግድብ የሶስትዮሽ ድርድርና በኢትዮ ሱዳን የድንበር ውዝግብ ዙሪያ ያሉ ጉዳዮችንም ለሚኒስትሯ ሬንቸል ኦሞማ አስረድተዋል። በተጨማሪም ኬንያ የኢትዮጵያን የስኬትና እድገት ጉዞ በግንባር ቀደምትነት የምትደግፍ ሀገር መሆኗን በመጥቀስ የሁለቱን ሀገራት ግንኙነት ይበልጥ ማጠናከር በሚቻልባቸው ሁኔታዎች ላይ መሪዎቹ መምከራቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል።
እና በኬንያ አካባቢ ባሉት ሁኔታዎች ላይ የአካባቢውን ሰላም፣ ደህንነት፣ እድገት፣ የኢኮኖሚ ውህደት ማፋጠን በሚቻልበት ሁኔታ ላይም እንደዚሁ ውይይት አካሂዷል። ይሄንን በሀገር ቤት ያለውን ነባራዊ ሁኔታ በደንብ ካስረዷቸው በኋላ በእንግዳው ሚኒስትር በኩል የሁለቱን ሀገሮች ግንኙነት ይበልጥ ለማጠናከር ያለውን ፍላጎት፣ ከሁሉ በላይ ኬንያ የኢትዮጵያን ስኬት በግንባር ቀደምትነት የምትፈልግ ሀገር መሆኗን፣ ከኢትዮጵያ ጋር ያላትን ወዳጅነት አሁንም በጽናት ለማጠናከር ፍላጎት እንዳላቸው እግረ መንገዳቸውንም ታሪካዊ ዳራን አንስቶ ተነጋግሯል።
በተባበሩት መንግስታት የጸጥታው ምክር ቤት በነበረው መድረክ ዓለም አቀፉ ማህበረሰብ በኢትዮጵያ ላይ ለማሳደር ያለመውን ጫና በመቃወም ኬንያ ከኢትዮጵያ ጎን መቆሟን ያስታወሱት የኬንያ የውጭ ጉዳይ ሚኒስትር ሬቸል ኦሞማ፣ ኢትዮጵያ አሁን ያሉባትን ውስጣዊ ችግሮችን መሻገርና የውጭ ጫናንም መቋቋም እንድትችል ኬንያ ከኢትዮጵያ ጎን እንደምትቆም ተናግረዋል። በተለይም በተለያዩ መንገዶች ለኢትዮጵያ ያላትን አጋርነት በማሳየት ላይ ያለችው ኬንያ ድጋፏን አጠናክራ ለመቀጠል የማያወላዳ አቋም እንዳላት ሚኒስትሯ ገልጸዋል። ሪፖርተራችን ፋሲካ እያሌው እንደዘገበችው ኢትዮጵያና ኬንያ በትብብርና ወንድማማችነት ላይ የተመሰረተ ጉርብትናቸውን ለማጎልበት እንደሚሰሩም ሚኒስትሯ ሬቸል ኦሞማ መናገራቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል።
ከዚህ ቀደምም በኢትዮጵያ ጉዳይ ላይ በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ላይ ከኢትዮጵያ ጎን፣ የኢትዮጵያ አቋም ጎን የመሰለፏን ነገር አሁንም ይሄንን በጽናት እንደሚቀጥሉና ለኢትዮጵያ ስኬት እንደሚመኙ፣ ከሁሉ በላይ ግን የኢትዮጵያን አንድነት፣ የኢትዮጵያን ሉዓላዊነት በሚመለከት ኬንያም ቅንጣት ያህል የማታወላዳ፣ የማትወላውልና የምትደግፍ መሆኑን በደንብ ነው አብራርተው ያስቀምጡት ማለት ነው። እና በአጠቃላይ ጉብኝቱ በተሳካ ሁኔታ ነው የተፈጸመው ማለት ይቻላል።
ጠቅላይ ሚኒስትር አብይ አህመድ በሩዋንዳና ኡጋንዳ ያደረጉት ይፋዊ የስራ ጉብኝት የሁለትዮሽ ትብብርና ቀጠናዊ ጉዳዮች ላይ በጋራ ለመስራት ሰፊ ውይይት የተደረገበት እንደነበረ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናገሩ። የጠቅላይ ሚኒስትር አብይ አህመድ ጉብኝት በጋራ ጉዳዮች ላይ ተግባብቶ ለመስራት የሚያስችል መግባባት የተደረሰበት መሆኑን አምባሳደር ዲና በሳምንታዊ መግለጫቸው ላይ ተናግረዋል።
ይህ ጉብኝት ከሁለቱም ሀገሮች መሪዎች ጋር ያው በወቅቱም እንደሰማችሁት በ bilateral እና በ region ኑ በቀጠናዊ የጋራ ጉዳዮች ጋር ውይይቶች አካሂደዋል። በኢትዮጵያና በእነዚህ ሀገሮች መካከል ያለውንም ግንኙነት ይበልጥ ማጠናከር በሚቻልባቸው መንገዶች ላይ ምክክር ተደርጓል። ጉብኝቱ የተሳካ ነበር ማለት ይቻላል። በተለይ የጋራ challenge ኦቻቸው፣ የጋራ እድሎች ምንድን ናቸው በእነዚህ በ region ውስጥ የሚለውን ነገር ነው የተነጋገሩት። በዚሁ ደረጃ ከጅቡቲ ፕሬዚደንትም ጋር በስልክ ውይይት አካሂደዋል ማለት ነው።
የህንድ መንግስት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ባደረገው ስብሰባ ላይ ህንድ ለኢትዮጵያ ላደረገችው ድጋፍ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከህንዱ አቻቸው ጋር ባደረጉት የስልክ ውይይት ማመስገናቸውንም ገልጸዋል። ከዚህም በተጨማሪ የቱኒዚያ መንግስት የህዳሴ ግድብን በተመለከተ በሚያደርገው ወገንተኝነት ላይ ጫና እንዲያደርጉ በስልክ ውይይቱ መነሳቱንም ተናግረዋል። በሳምንቱ በዜጋ ተኮር ዲፕሎማሲ ከ1000 በላይ ዜጎችን ከሳውዲ፣ ታንዛኒያና ከየመን ኤደን ወደ ኢትዮጵያ መመለሳቸውንም አምባሳደር ዲና ሙፍቲ አያይዘው ገልጸዋል። በተባበሩት መንግስታት ድርጅት የኢትዮጵያ ልዑክ በሀገራዊ ወቅታዊ ጉዳይ ላይ ማብራሪያ መሰጠቱንም አምባሳደሩ አያይዘው ገልጸዋል።
የውጭ ጣልቃ ገብነት በኢትዮጵያ ሕዝብ ዘንድ ትልቅ ተቃውሞ እንዳስከተለ አስረድቷል። ልዑኩ በተመድ የኛ ልዑክ ማለት ነው። በአሁኑ ሰዓት በሰሜኑ የሀገራችን ክፍል የተፈጠረ ሁኔታ ረዥም background እንዳለው መነሻውንም በደንብ አስረድተዋል። ህገወጡ ቡድን እንዴት በኢትዮጵያ ከተጀመረው reform process ረግጦ እንደወጣ፣ ከዛም በተለያዩ የኢትዮጵያ አካባቢዎች ጠብ ሲጭር እንደነበር፣ የተለያዩ ቡድኖችን አደራጅቶ ህገወጥ ስራ ሲያንቀሳቅስ እንደነበር፣ ይሄ ቡድን ወደ ሪፎርሙ እንዲመለስና ወደ ገንቢ ስራ ሚና እንዲጫወት በኢትዮጵያ በኩል የተደረጉ ጥረቶች ረዥም እንደነበሩ እና የኢትዮጵያን መንግስት ረዥም ጊዜ ትዕግስት የተፈታተነ ስራ ሲሰራ እንደነበር ነው ያስረዱት።
ኢትዮጵያ በአንዳንድ ሀገራት ኤምባሲዎች እንደምትዘጋ የመነገሩ ጉዳይ ከሀገራቱ ጋር ያላት ግንኙነት ይቆማል ማለት እንዳልሆነም ገልጸዋል። ይህ ሂደት በተለይ ሚኒስቴር መስሪያ ቤቱ ባደረገው የሪፎርም ስራ ምክንያት እንደሆነ የተናገሩት ቃል አቀባዩ የአፈጻጸም መነሻ ተደርጎ የሚተገበር ስለመሆኑም ገልጸዋል።